የአዲስ አበባ ከተማ አስተዳደር በከተማ የተለያዩ ማዕዘናት ከ28 ቢሊዮን ብር በላይ በመመደብ አጠቃላይ ከ282 ኪሎ ሜትር በላይ ርዝመት ያላቸው የአስፋልት መንገዶችን እያስገነባ እንደሚገኝ ገልጿል።
ይህ የተገለጸው የዚሁ የመንገድ ግንባታ አንዱ አካል የሆነውና ከ1.5 ቢሊዮን ብር በላይ ወጪ ተደርጎበታል የተባለው የፑሽኪን አደባባይ ጎፋ ማዞሪያ ጎተራ ማሳለጫ የመንገድ ግንባታ ፕሮጀክት በተመረቀበት ወቅት ነው።
መንገዱን ዛሬ ማለዳ መርቀው የከፈቱት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በመንገድ ዘርፍ ብቻ በዚህ ዓመት ከፍተኛ በጀት በመመደብ 24 አዳዲስ መንገዶች እየተገነቡ መሆኑን ጠቁመው ነባር መንገዶችም ደህንነታቸው ተጠብቆ የአገልግሎት ጊዜያቸው ረዘም ያለ እንዲሆን የጥገና ስራዎች እየተሰሩ ነው ብለዋል።
ይህ ፕሮጀክት በተያዘለት ጊዜ በጀትና ጥራት በመጠናቀቁ የፕሮጀክት መፈጸም አቅማችንን ቀጣይነትና አዳጊነት መስክሯል። የሰው መተላለፊያ እስከሚጠፋ ድረስ ተጨናንቆ የነበረውን ያን አሮጌ የቄራ መንገድ አሁን እንደምታዩት በተንጣለለ ሰፋፊ የተሽከርካሪና የእግረኛ መንገድ መዋብ ችሏል። በከተማችን የመንገድ ግንባታ ታሪክ ለመጀመሪያ ጊዜ የተገነባው ረጅም የመኪና መተላለፊያ ዋሻ ተሻጋሪ ድልድይ ተደምረውበት የቄራን ትራፊክ መጨናነቅ ታሪክ አድርገውታል ማለት ይቻላል።
በተለምዶ ጎፋ ማዞሪያ በመባል በሚጠራው አካባቢ የተገነባው ይህ መንገድ በአዲስ አበባ ደረጃ የመጀመሪያ ነው የተባለውንና 320 ሜትር ርዝመት ያለውን ረጅም የተሽከርካሪ መተላለፊያ ዋሻ የያዘ ሲሆን የፈጣን አውቶቡስ ማለፊያንም ማካተቱ ተነግሯል።
እንዲሁም በአንድ ጊዜ በርካታ ተሽከርካሪዎችን ማስተናገድ ይችላል የተባለ ሲሆን ከቂርቆስ፣ ከጎተራ፣ ከጎፋ፣ ከሳር ቤት፣ ከሜክሲኮና ከቄራ የሚመጡ ተሽከርካሪዎች የእንቅስቃሴን እንደሚያቀላጥፍና ነዋሪውም መሰል መንገዶችን በአግባቡ እንዲጠቀም ጥሪ ቀርቧል።
አዲስ አበባ ገና ብዙ ሊሰራለት የሚገባ ከተማ ናት። አዲስ አበባ የነዋሪዎችን ኑሮ ጫና የሚያቃልሉ ስራዎችን ማስፋት፣ የተሟላ መሰረተ ልማት ዝርጋታ፣ በተለይም የመኖሪያ ቤት ግንባታን በሰፊው ትፈልጋለች። ስለሆነም በሰራነው ሳንዘናጋ፣ በተራ ኋላ ቀር ጎታች አስተሳሰቦች ጉልበታችን ሳይዝል ለሕዝባችን የገባነውን ቃል በመፈጸምና ለከተማችን ለውጥ መትጋታችንን አበክረን አጠናክረንም እንቀጥላለን። የከተማችን ነዋሪዎችም ከፍተኛ የሕዝብ ሀብት ፈሶበት የተገነቡ የመንገድ መሰረተ ልማቶች ደህንነታቸው ተጠብቆ ለረዥም ዘመን እንዲያገለግሉ በጋራ በመጠበቅ፣ በመንከባከብና በአግባቡ በመጠቀም ግዴታችሁን እንድትወጡ በዚህ አጋጣሚ አደራ ማለት እወዳለሁ።
የማሳለጫ መንገዱ ፈርስት ሃይዌይ ኢንጂነሪንግ በተባለ የቻይና ተቋራጭ ድርጅት መገንባቱን እንዲሁም ለግንባታው ወጪ የተደረገው 1.5 ቢሊዮን ብርም ከቻይና መንግስት በብድር የተገኘ እንደሆነ በምረቃው ስነ ስርዓት ላይ ሰምተናል። ዘገባው የሪፖርተራችን የሰላማዊት ሽፈራው ነው።